መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 2። ቤተ መቅደሱን ለመስራት የተደረገ ዝግጅት። ሰሎሞን ለእግዚአብሔር ስም ቤተ መቅደስ ለራሱም ቤተ መንግሥት እንዲሠራ አዘዘ። እርሱን የሚሸከሙ 70,000፣ ከኮረብታ ላይ ድንጋይ የሚፈልጡ 80,000 ሰዎችና 3600 የሥራ ተቆጣጣሪዎች አሰማራ። ከዚህ በኋላ ሰሎሞን ለጢሮስ ንጉሥ ለኪራም የሚከተለውን ይህን መልእክት ላከ። አባቴ ዳዊት የሚኖርበትን ቤተ መንግሥት ሲሠራ እንደላክለት ሁሉ ለእኔም የዝግባ እንጨት ላክልኝ። ሽታው ደስ የሚያሰኝ ዕጣን በፊቱ የሚታጠንበትን፣ የተቀደሰ እንጀራ በየጊዜው የሚቀርብበትን፣ በየጧቱና በየማታው፣ በየሰንበቱና በየመባቻው እንዲሁም በተወሰኑት በአምላካችን በእግዚአብሔር በዓላት የሚቃጠል መሥዋዕት የሚቀርብበትን ቤተ መቅደስ ለአምላኬ ለእግዚአብሔር ስም ሰርቼ እቀድስ ዘንድ አስቤያለሁ። ይህም ለእስራኤል የዘላለም ሥርዓት ነው። አምላካችን ከሌሎች አማልክት ሁሉ ይበልጥ ታላቅ ስለሆነ የምሠራውን ቤተ መቅደስ ታላቅ ይሆናል። ነገር ግን ሰማይና ከሰማያት በላይ ያለው ሰማይ እንኳን እርሱን ይይዘው ዘንድ አይችልምና ቤተ መቅደስ ሊሰራለት የሚችል ማን ነው? በፊቱ ዕጣን የሚታጠንበትን እንጂ ቤተ መቅደስ እሰራለት ዘንድ እኔ ማን ነኝ? ስለዚህ አንተ በወርቅና በብር፣ በናስና በብረት፣ በሐምራዊና በደማቅ ቀይ፣ በሰማያዊ ግምጃ ሥራ ዕውቀት ያለውን እንዲሁም አባቴ ዳዊት ካዘጋጃቸው ከእኔ የእጅ ባለሙያዎች ጋር በይሁዳና በኢየሩሳሌም የቅርጻ ቅርጽ ጥበብ ሥራ የሚሠራ ሰው ላክልኝ። ሰዎችህ ከሊባኖስ እንጨት በመቁረጥ ሥራ አዋቂዎች መሆናቸውን ስለማውቅ ከሊባኖስ የዝግባ፣ የጥድና የሰንደል እንጨትም ላክልኝ። ሰዎችም ከሰዎች ጋር አብረው ይሠራሉ። የምሠራው ቤተ መቅደስ ትልቅና እጅግ ውብ መሆን ስላለበት ብዙ ጠርብ ያዘጋጁልኛልና። እንጨቱን ለሚቆርጡ አገልጋዮችህ 20,000 የቆሮስ መስፈሪያ ስንዴ ዱቄት፣ 20,000 የባዶስ መስፈሪያ የወይን ጠጅ፣ 20,000 የባዶስ መስፈሪያ ዘይት እሰጣለሁ። የጢሮስ ንጉሥ ኪራምም ለሰሎሞን እንዲህ ሲል በደብዳቤ መለሰለት። እግዚአብሔር ሕዝቡን ስለሚወድ አንተን በእነርሱ ላይ አነገሠህ። ኪራምም በመቀጠል እንዲህ አለ። ሰማይና ምድርን የፈጠረ የእስራኤል አምላክ እግዚአብሔር ይባረክ። ለእግዚአብሔር ቤተ መቅደስን ለራሱም ቤተ መንግሥትን የሚሠራ ብልሃነትና ማስተዋልን የተሞላ ጥበበኛ ልጅ ለንጉሥ ዳዊት ሰጥቶታልና። እጅግ ብልሃተኛ የሆነውን ኪራም አቢን ልኬልሃለሁ። እርሱም እናቱ ከዳን ወገን አባቱም የጢሮስ አገር ሰው ነው። በወርቅና በብር በናስና በብረት በድንጋይና በእንጨት እንዲሁም በሐምራዊና በሰማያዊ በቀይ ግምጃና በቀጭን በፍታ ሥራ የሰለጠነ ሲሆን በልዩ ልዩ ቅርጻ ቅርጽ ሥራ ልምድ ያካበተና የተሰጠውን ማናቸውንም ንድፍ በሥራ መተርጎም የሚችል ባለሙያ ነው። እርሱም ከአንተ የእጅ ሥራ ባለሙያዎችና ከጌታዬ ከአባትህ የእጅ ሥራ ባለሙያዎች ጋር አብሮ ይሠራል። አሁንም ጌታዬ በሰጠው ተስፋ መሠረት ስንዴውንና ገብሱን፣ የወይራ ዘይቱንና የወይን ጠጁን ለአገልጋዮቹ ይላክ። እኛም የሚያስፈልግህን ግንድ ሁሉ ከሊባኖስ ቆርጠንና አስረን እስከ ኢዮጴ ድረስ ቁልቁል በማንሳፈፍ እንሰድልሃለን። አንተም ወደ ኢየሩሳሌም ታስወስደዋለህ። ሰሎሞን አባቱ ዳዊት ካደረገው ቆጠራ በኋላ በእስራኤል ምድር የነበሩትን መጻተኞች ሁሉ ቆጠረ። ቁጥራቸውም 150,600 ሆነ። ከእነዚህም 70,000ውን ተሸካሚዎች፣ 80,000ውን በኮረብታው ላይ ድንጋይ ፈላጮች፣ 3600ውን ደግሞ የሥራው ተቆጣጣሪዎች ሆነው ሰዎቹን እንዲያሰሩ መደበ።